ከፍጥረት መጀመሪያ ጀምሮ ምስጢራዊ የሆኑ ፍጥረቶች በተቀደሰው መጽሐፍ ውስጥ ተጠቅሰዋል። አንጸባራቂና በብርሃን የተሞሉ፣ ሰማያዊ ዜናን የሚያበስሩ፣ ምሪትን የሚሰጡ፣ ጠባቂ የሆኑ፣ አንዳንዴም የሚያጽናኑ። እነዚህ ፍጥረታት እነማን ናቸው? ሱራፌልን ከኪሩቤል ምንድነው የሚለየው? እና ለምንድነው የመላእክትን ስልጣን ማወቅ የመለኮትን አሰራርና መዋቅር ለማወቅ ወይም ለመረዳት የሚጠቅመን? በዚህ ቪዲዮ የእግዚአብሔርን ዙፋን ከከበቡት ደግሞም በፍቅሩ ከሚቃጠሉት ሱራፌል እስከ ከተማን የሚጠብቁና መለኮታዊ መልእክትን እስከሚያደርሱ ኃያላን አለቃ መላእክት ከመጽሐፍ ቅዱስና ከስነ መለኮት እሳቤዎች አንጻር እንመለከታለን። ምንም እንኳን በጸሎታችን ከእግዚአብሔር ጋር በቀጥታ መነጋገር ብንችልም፣ መጽሐፍ ቅዱስ እግዚአብሔር ከኛ ጋር እያንዳንዳቸው የራሳቸው የተለየ ሥራና ተልዕኮ ባላቸው በተለያዩ መላእክት በኩል እንደሚናገረን ይናገራል። እነዚህም በሦስት ዋና ክፍሎች የሚከፈሉ 9 የመላእክት አይነቶች ናቸው።
መላእክት መንፈሳዊ የሆኑ ፍጥረቶች ናቸው። ስለ እነዚህ ፍጥረቶችም የተለያዩ እምነቶችና ባህሎች ብዙ ነገር ይናገራሉ። በክርስትና፣ በይሁዲ እና በእስልምና እምነት ውስጥም መላእክት መልእክተኛ ወይም በላይ ካለው መለኮትና በሰው መካከል የሚገኙ መካከለኞች ተደርገው ይገለጻሉ። Angel የሚለው የእንግሊዘኛ ቃል አንጄሎስ ከሚል የግሪክ ቃል የመጣ ሲሆን ትርጉሙም መልእክተኛ ማለት ነው። ይህም የእግዚአብሔርን ፍቃድ ለሰዎች ማሳወቅ ወይም ከእግዚአብሔር ዘንድ ለሰዎች መልእክትን ወይም
እርዳታን ማድረስ
የመጀመሪያ ስራቸው እንደሆነ የሚያሳይ ነው። ስለ ተፈጥሮና ባህሪያቸው ስንመለከት መላእክት ስጋ አካል የሌላቸው መንፈሳዊ፣ በዓይን የማይታዩ፣ ከፍ ባለው ዓለም ማለትም ከምድራዊው ዓለም በላይ የሚገኙ ናቸው። መላእክት አይሞቱም፣ እንዲሁም ከሰዎች አቅምና ሐሳብ ውጪ የሆነ ኃይል አላቸው። ብዙውን ጊዜ መላእክት ክንፍ ያላቸውና ብርሃንን አንጸባራቂ ተደርገው ይገለጻሉ። እንዲሁም መላእክት ይህ ዓለም ከመፈጠሩ በፊት በእግዚአብሔር ተፈጥረዋል። ማግባትና መውለድም አይችሉም። መላእክት ነፃ ፍቃድ አላቸው። ለዚህም ነው አንዳንዶች በእግዚአብሔር ላይ አምፀው የተጣሉት። ይህም ለመታዘዝ ወይም ለማመፅ ምርጫ እንዳላቸው ያሳያል። መላእክት እልፍ ጊዜ እልፍ ናቸው። ማለትም በቁጥር ይህን ያህል ናቸው ብለን መግለጽ አንችልም። መላእክት እጅግ በጣም ኃይለኛ ፍጥረት ናቸው። በንጉሥ ዳዊት ዘመን አንድ መልአክ 70,000 ሰዎችን እንደገደለ መጽሐፍ ቅዱስ ይነግረናል። መላእክት በክርስትና አስተምህሮ ውስጥ ለእግዚአብሔር ወይም ለዙፋኑ ካላቸው ቅርበት፣ ከስራቸው ወይም ከተግባራቸው እና ከባህሪያቸው በመነሳት በተለያየ ግሩፖች ወይም ቡድኖች ይከፈላሉ። በጣም ታዋቂውና ብዙዎች የሚስማሙበት የመላእክት አይነት ወይም ቡድን ክፍፍል የተጻፈው በአምስተኛው ክፍለ ዘመን ሲዩዶ ዳይኖሲስ በተባለ የሥነ መለኮት አዋቂ ነበር። ሲዩዶ ዳይኖሲስ መላእክትን በሶስት ሶስቶች አድርጎ ይመድባቸዋል። ማለትም መላእክትን እያንዳንዳቸው ሶስት ንዑስ ክፍል ባላቸው ሶስት ክፍሎች ይመድባቸዋል። የመጀመሪያው ሶስት ሱራፌል፣ ኪሩቤልና መንኮራኩር ወይም ዙፋን የሚባሉት መላእክት። እነዚህ መላእክት ለእግዚአብሔር ዙፋን ቅርብ የሆኑና በላይኛው የመላእክት ቡድን ወይም ክፍል ውስጥ የሚመደቡ ናቸው። ሱራፌል ወይም ሰራፊም ሰማያዊ አካላት ሲሆኑ በላይኛው ክፍል ከሚገኙ መላእክት አድርጎ መጽሐፍ ቅዱስ ያነሳቸዋል። እነርሱም ከፍተኛ በሆነ መሰጠታቸውና ለእግዚአብሔር ባላቸው ቅርበት ይታወቃሉ። ሰራፊም የሚለው ቃል ሳራፍ ከሚል የህብሪው ቃል የመጣ ሲሆን ይህም the burning ones ወይም የሚቃጠሉት፣ የሚነዱት እንደማለት ነው። ይህም ቅድስናቸውን፣ ንጽህናቸውንና ኃይለኛ የሆነ ፍቅራቸውን ለማመልከት የተሰጠ ስማቸው ነው። ስለ እነዚህ መላእክት በዋናነት በኢሳይያስ ምዕራፍ 6 ላይ ተጽፎ እናገኛለን። በዚህም ነቢዩ ኢሳይያስ በራእዩ ሱራፌል የእግዚአብሔርን ዙፋን ከበውት ነበር። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለና በከበረ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ ቤተ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። እያንዳንዳቸውም ስድስት ክንፍ ነበራቸው። በሁለት ክንፍ ፊታቸውን ይሸፍኑ ነበር፣ በሁለት ክንፍ እግራቸውን ይሸፍኑ ነበር፣ በሁለቱም ክንፍ ይበሩ ነበር። እርስ በርሳቸው በመቀባበልም ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብሩ ተሞልታለች ይሉ ነበር። ከድምፃቸው ጩኸት የተነሳ የመድረኩ መሠረት ተናወጠ፣ ቤተ መቅደሱም በጢስ ተሞላ። ሱራፌሎች ስድስት ክንፍ አላቸው። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ደግሞ ይበራሉ። እነርሱም ቅዱስ ቅዱስ የሰራዊት አምላክ እግዚአብሔር በማለት እየጮሁ የእግዚአብሔርን ቅድስና ያውጃሉ። የሱራፌል ስራቸው የማያቋርጥ አምልኮን ለእግዚአብሔር ማቅረብ ሲሆን፣ ሌላው ደግሞ የኢሳይያስን ከንፈር በፍም በመንካት ከትንቢታዊው ተልእኮ በፊት ኃጢአቱን እንዳስወገደ ሌላኛው ስራቸው ማንጻት ነው። እንዲሁም የእነሱ መገኘት ቅዱስ የሆነው የእግዚአብሔርን መገኘትንና የሚቀይር ወይም የሚለውጥ መለኮታዊ ኃይል መገኘቱን ያሳያል። ኪሩቤል። ኪሩቤል የእግዚአብሔርን ጥበብ ጠባቂዎች ናቸው። በብዛት በመጽሐፍ ቅዱስ ውስጥ በአንድ አካል ላይ አራት ፊትን በመያዝና ቅዱስ የሆነን ስፍራ ሲጠብቁ ተገልጸዋል። ኪሩቤሎች በመጽሐፍ ቅዱስ ውስጥ በብዛት ከእግዚአብሔር መገኘት፣ ከጥበቃና ከአምልኮ ጋር በተገናኘ ተነስተዋል። በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ ኪሩቤል የተጠቀሰው በዘፍጥረት ምዕራፍ 3 ሲሆን፣ በዚህም አዳምና ሔዋን ኃጢአትን ሰርተው ከኤደን ገነት በተባረሩ ጊዜ ተመልሰው ወደ ኤደን ገነት እንዳይገቡ እግዚአብሔር ኪሩቤልን እና የምትገለባበጥ ሰይፍን በዚያ ያኖሯል። በዋነኝነትም ኪሩቤል በዘጸአት፣ በሕዝቅኤልና በራእይ መጽሐፍ ላይ ተጠቅሰዋል። ሕዝቅኤል በምዕራፍ 1 እና 10 ላይ ኪሩቤል በአንድ አካል ላይ አራት ፊቶች እንዳሉት፣ እነርሱም የሰው፣ የአንበሳ፣ በሬ እና ንስር እንደሆኑ ይገልጻል። እነርሱም ብዙ ክንፎች ያላቸው አንጸባራቂ እሳታማ ፍጥረት ናቸው። እንዲሁም በሙሴ ዘመን በነበረው በመገናኛው ድንኳንና በሰለሞን ቤተ መቅደስ ውስጥ በነበረው ታቦት ላይ ኪሩቤል ወርቃማ ክንፋቸውን ዘርግተው ይታያሉ ወይም ተቀርጸዋል። ኪሩቤል ቅዱስ የሆነን ስፍራ ጠባቂዎች ናቸው። ከኤደን ገነት ጀምሮ እንዲሁም ወደ ቅድስተ ቅዱሳን ለመግባት ጠባቂዎቹ ኪሩቤል ናቸው። በመዝሙር ምዕራፍ 18 ቁጥር 10 ላይ ዳዊት እንደዘመረው ኪሩቤል የእግዚአብሔር ዙፋን ተሸካሚዎች ናቸው። እንዲሁም ውስብስብ የሆነው ገጻቸው የእግዚአብሔርን ሁሉን አዋቂነት፣ ኃይልና ቅድስናን የሚያንጸባርቅ ነው። ዙፋን። እነዚህ የመላእክት አይነቶች ኦፋኒም ወይም wheels ወይም መንኮራኩር በመባል ይታወቃሉ። በዓይን የተሞሉ መንኮራኩር ናቸው። እነርሱም የእግዚአብሔርን ዙፋን ተሸካሚዎች ናቸው። እነዚህ የመላእክት አይነቶች የመጀመሪያው ክፍል ላይ ከሱራፌልና ኪሩቤል ቀጥሎ የሚገኙ መላእክት ናቸው። እነርሱም በቀጥታ የእግዚአብሔር አማካሪዎችና ፍቃዱንና ፍርዱን የሚያሰላስሉ ናቸው። የእግዚአብሔር አማካሪዎች ማለት እኛ ሰዎች እንደምናስበው አማካሪ ሳይሆኑ እነዚህ መላእክት በእግዚአብሔር ግዛት ወይም አስተዳደር ውስጥ ትልቅ የሆነ ስራ ወይም ድርሻ አላቸው። ኦፋኒን ወይም ዙፋን የመለኮትን ብርሃን በመቀበል ከታች ላሉት መላእክት የእግዚአብሔርን ፍቃድና ሐሳብ ያስረዳሉ። እነዚህ መላእክት exceptional ወይም በጣም የተለየ ጥበብ አላቸው። ከአንድ መለኮታዊ ተልእኮ ጀርባ ያለን የመለኮት ሐሳብ ይረዳሉ፣ እንዲሁም ለሌሎች መላእክት ያስረዳሉ።
ደግሞም የእግዚአብሔርን ፍትሐዊነትና ምሕረት ያሳያሉ። በሕዝቅኤል፣ በዳንኤልና በራእይ መጽሐፍ መሠረት ኦፋኒን በዓይን የተሞሉ መንኮራኩርና በመንኮራኩር ውስጥ ያለ ሌላ መንኮራኩር ሆነው ተገልጸዋል። አንዳንድ ጊዜም ኦፋኒ ለሰዎች በመገለጥ ምሪትን ይሰጣሉ። ሁለተኛው ሶስት። ይህ ክፍል መለኮታዊ አገዛዝ ከዚህ ዓለም ጋር የሚገናኝበት ነው። በሁለተኛው ሶስት ውስጥ የሚገኙ መላእክት dominions፣ virtues and powers በመባል ይታወቃሉ። በሁለተኛው ሶስት ውስጥ የሚገኙ መላእክት መለኮታዊ የሆነውን የእግዚአብሔርን ፍቃድ ወደ ፍጥረት ዓለም የሚያወርዱ ናቸው።
Dominions ወይም ገዢዎች።
እነዚህ የመላእክት አይነቶች የዓለም አስተዳዳሪዎችና ከበታች ያሉ መላእክትን የሚያዙ ናቸው። ስራቸውም የእግዚአብሔርን ትእዛዝ ከእነርሱ በታች ለሚገኙ መላእክት ማስተላለፍ ነው። ብዙውን ጊዜ የእነዚህን መላእክት ስልጣንና መለኮታዊ አገዛዝን ለማሳየት በትርና ሉል የያዘ በሚመስል ፍጥረት ብዙዎች ይመስሏቸዋል። Virtues መለኮታዊ ጸጋንና የተአምራት ኃይልን ያስተላልፋሉ። ለፍጥረታት ኃይልን ይሰጣሉ፣ ተአምራትን ያደርጋሉ፣ የተፈጥሮ ሕግን ያስጠብቃሉ። ብዙውን ጊዜ በሚያበራ ብርሃንና ነበልባል ፍጥረት ይመስሏቸዋል። እነርሱ ከመለወጥ፣ ለፈውስና መልካም ነገሮችን ለማድረግ ከመነሳሳት ጀርባ የሚገኙ የመለኮት ብልጭታ ናቸው።
Powers ወይም ኃይላት።
ሰማያዊ ተዋጊዎችና የአጥናፈ ዓለሙን ሚዛን የሚጠብቁ ናቸው። እነዚህ መላእክት ፍጥረትን ከመንፈሳዊ መበላሸት የሚጠብቁና መንፈሳዊ ክልሎችን የሚጠብቁ ናቸው። በዚህም ምክንያት ብዙ ጊዜ የሚነድ ሰይፍ ወይም ጋሻ ይዘው በዓለማት ወይም realm መካከል
ባለ በር ላይ
ተደርገው ይገለጻሉ። እነሱ የመለኮታዊ ፍትህ ጠባቂዎች ናቸው። ትርምስ ቅዱስ ሥርዓትን እንዳይጥስም ያረጋግጣሉ። ሶስተኛው ሶስት፣ በተግባር ለሰዎች የሚቀርቡ መላእክት።
በሶስተኛው ሶስት ውስጥ የሚገኙት
ስልጣናት፣ አለቃ መላእክትና መላእክት ናቸው። አንደኛ፣ ስልጣናት። እነዚህ መላእክት የሀገራት፣ የከተሞችና የተቋማት ጠባቂ ናቸው። መሪዎችና የሚወጡ ሕጎች ከመለኮት ሐሳብ ጋር እንዲስማሙ ያደርጋሉ። ብዙውን ጊዜ ዘውድ ወይም በትር በያዘ ፍጥረት ይገልጿቸዋል። ይህም ስልጣንን ወይም ገዥነትን ለማሳየት ነው። ከባህል እና ፖለቲካዊ ዓለም ከሚነሱ እግዚአብሔራዊ ካልሆኑ ነገሮች ጋር ጦርነት ውስጥ ይገባሉ። አለቃ መላእክት፣ ዋና መልእክተኞችና ጠባቂዎች። ከእነዚህ መልእክተኞች ውስጥ በጣም ታዋቂዎቹ ሚካኤልና ገብርኤል ናቸው። መገለጦችን መስጠትና የመላእክት ሰራዊትን መምራት ስራቸው ነው።
አለቃ መላእክት ከእነርሱ በታች ያሉ መላእክትን ያዛሉ። በጣም ትልልቅ መልእክቶችን ያደርሳሉ። መንፈሳዊ ውጊያዎችን ይመራሉ። ፈውስን እንዲሁም ለሰዎች ምሪትን ይሰጣሉ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰባት አለቃ መላእክት አሉ ብላ ታስተምራለች ወይም ታምናለች። እነዚህም ሚካኤል፣ ገብርኤል፣ ሩፋኤል፣ ኡራኤል፣ ሳሪኤል፣ ራጉኤልና ረምኤል ናቸው።
መላእክት የግል ጥበቃና የዕለት ተዕለት መልእክተኞች ናቸው። በግለሰብ ሕይወት ጣልቃ ይገባሉ፣ ጥበቃ ያደርጋሉ፣ ያጽናናሉ። እነዚህ ሦስቱ order ወይም ስርዓቶች ከላይ ከመለኮት እስከ ምድራዊ ዓለም ያለውን ድልድይ ያሳያሉ።
በፍቅር ከሚነዱት ሱራፌሎች እስከ ጠባቂ መላእክቶች እያንዳንዱ ሰማያዊ ፍጥረት በመለኮታዊ አሰራር ውስጥ ትልቅ ድርሻን ይጫወታሉ። የእነርሱ መገኘት ምሳሌ ወይም ተረት አይደለም። ይልቁንም የተቀደሰውን የሰማዩን ሥርዓት፣ የኃይላቸውን መጠንና ከመለኮታዊ ጣልቃ ገብነት ጀርባ ያለውን አሰራር የሚያሳይ ነው። ለነቢያት መገለጥ ወይም ሀገራትን ከመምራት እስከ በዙፋኑ ዙሪያ የሚደረግ የማያቋርጥ አምልኮ፣ መላእክት አንድ ነገር ያስታውሱናል። ይህም የማይታየው ዓለም እንዴት ቅርብ ደግሞም ሩቅ እንደሆነ።